የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርበዋል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ እየተመኘ በቅድሚያ አበይት ርዕሶችን እነሆም። ስምረት ፓርቲ በጊዜያዊ አስተዳደሩ ጫና እየተደረገብኝ ነው አለም። በቆይታችን በስፋት እንቃኘዋለን። በአዲስ አበባ የከተማዋን ሰላምና ጸጥታ የሚጠብቁ ከ11 ሺህ በላይ የሰላም ሰራዊት ይሰማራሉ ተባለም። ይህንንም አብራችሁን ስትቆዩ የምታደምጡት ይሆናል። ኢትዮጵያ ውስጥ በዓመት 250 ሺህ ዜጎች እንደሚሰደዱ ተገለጸም። ይህንንም የምታደምጡት ይሆናል። እስራኤል በሆስፒታል ላይ በፈጸመችው ጥቃቶች አምስት ጋዜጠኞችን ጨምሮ 20 ሰዎች ተገደሉ። ወደ ባህር ማዶ ተጉዘን እንቃኘዋለን። የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ ከአገው ሚዲያ ጋር ከቆያችሁ እነዚህንና ሌሎች መረጃዎችን የምታደምጡ ይሆናል። እንዲሁም ለአገው ሚዲያ አዲስ ከሆናችሁ share፣ like እና subscribe በማድረግ መረጃው ለብዙሃኑ እንዲዳረስ ማድረጋችሁን አትዘንጉ ለማለት እንወዳለን። አሁን በቀጥታ ወደ ዝርዝር መረጃው እናልፋለን። መልካም ቆይታም። ከ2017 ዓ.ም ከመስከረም ጀምሮ የተሻሻለው የኤሌክትሪክ ታሪፍ በማህበረሰቡ ዘንድ ቅሬታ እየፈጠረ ይገኛል። ከወርሃ መስከረም ጀምሮ ተግባራዊ የተደረገው አዲሱ የኤሌክትሪክ ታሪፍ ማስተካከያም ለቀጣይ 4 ዓመታት በየ3 ወር ተከፋፍሎ በ16 ጊዜ ተግባራዊ እንደሚደረግ የኢትዮጵያ ኤሌክትሪክ አገልግሎት መናገሩ ይታወቃል። ይህም አነስተኛ የኤሌክትሪክ ኃይል መጠን የሚጠቀሙ ደንበኞችን እንዳይጎዳም የኑሮ ደረጃን ያገናዘበና ድጎማን መሰረት ያደረገ ማስተካከያ እንዳደረገም በተደጋጋሚ ሲገለጽ ነበር። ነገር ግን ይህ ጭማሪ በበርካታ የአገልግሎቱ ደንበኞች ዘንድ ቅሬታ እየፈጠረ መሆኑ ይታወቃል። የኢትዮጵያ ኤሌክትሪክ አገልግሎት በበኩሉ ተግባራዊ የተደረገው የታሪፍ ማሻሻያ ኑሮ ውድነትንናም የዋጋ ግሽበትን እንዳያባብስ ዝቅተኛ ገቢ ያላቸውን ደንበኞች የመክፈል አቅም ያገናዘበና ድጎማ የሚያደርግ ነው ብለዋል። የታሪፍ ማሻሻያ መደረጉ ብቻ ከፍተኛ ጭማሪ አያመጣም ያለው አገልግሎቱም ህብረተሰቡ የሚያነሳው ጥያቄም ካጠቃቀማቸው ጋር ሊገናኝ የሚችል ነው ሲል ገልጿል። ከታሪፍ ጭማሪው ባለፈ ግን ደንበኞች ወርሃዊ የኃይል ፍጆታ ሂሳባቸውን ሲከፍሉም የአገልግሎት ክፍያና የተጨማሪ እሴት ታክስ፣ ለተቆጣጣሪ ባለስልጣን የሚከፈል ቀረጥናም የቴሌቪዥን የሚከፈል መኖሩን ማወቅ ይኖርባቸዋል ሲል አገልግሎቱ ገልጿል። በአዲስ አበባ የከተማዋን ሰላምና ጸጥታ የሚጠብቁ ከ11 ሺህ በላይ የሰላም ሰራዊት ይሰማራሉ ተባለም። በቀጣይ የ2018 ዓ.ም የከተማዋን ሰላምና ጸጥታ የሚጠብቁም ከ11 ሺህ በላይ የሰላም ሰራዊት እንደሚሰማሩ የአዲስ አበባ ከተማ አስተዳደር አስታውቋል። የሰላም ሰራዊቶቹ ለ15 ተከታታይ ቀናት የሚቆይ ንድፈ ሐሳባዊና ወታደራዊ ስልጠና እንደሚሰጣቸውም ተገልጿል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮም በአራት ኮርሶች የተዘጋጀ የሰላም ሰራዊት ስልጠናም ባለፈው ረቡዕ ነሐሴ 14 ቀን 2017 ዓ.ም አስጀምሯል። በሁሉም ክፍለ ከተሞች ይከናወናል የተባለው ስልጠና ላይ ከ11 ሺህ በላይ አዲስ እጩ የሰላም ሰራዊት እንደሚሳተፉም ተገልጿል። የሰላም ሰራዊቶቹ በንድፈ ሐሳብ ከሚሰጣቸው ትምህርት ባለፈም የመስክ ወታደራዊ ስልጠና እንደሚሰጣቸው የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊም ወይዘሮ ሊዲያ ግርማ ተናግረዋል። እንደ ኃላፊዋ ገለጻ ከሆነ ለአባላቱ የሚሰጠው የንድፈ ሐሳብ ስልጠናም በከተማው አይነትና ቅርጻቸውን እየለዋወጡ የሚከሰቱ ወንጀል እንቅስቃሴዎች ላይ ያተኮረ ነው ብለዋል። የጸጥታ መዋቅሩንና ሕዝቡን ባጣመረ ጠንካራ ስምሪት ከተማዋ የሚገጥማትን የጸረ ሰላምና የጽንፈኛ ኃይሎች እንቅስቃሴ መከላከል እንደሚያስችላትም ወይዘሮ ሊዲያ ተናግረዋል። ስምረት ፓርቲ በጊዜያዊ አስተዳደሩ ጫና እየተደረገብኝ ነው አለም። የትግራይ ክልል ጊዜያዊ አስተዳደር በዲሞክራሲያዊ ስምረት ትግራይ ፓርቲ ላይ ጫና እያደረገ ነው ሲል ፓርቲው አስታውቋል። ስምረት ፓርቲ እንደገለጸው ከሆነም ይህ ጫና በክልሉ በነጻነት መንቀሳቀስ እንዳይችሉ እንቅፋት ሆኖባቸዋል። የስምረት ፓርቲ የሚዲያና ኮሚኒኬሽን ዘርፍ ምክትል ኃላፊ አቶ ጣዕመ አራዶም ህወሓት ከህጋዊ ፓርቲነት ከመሰረዙ በፊትም ሆነ አሁን ጊዜያዊ አስተዳደሩ በፓርቲዎች ላይ ጫና እንደሚያደርጉ ገልጸዋል።
አቶ ጣዕም አክለውም የስምረት ፓርቲ ደጋፊዎች ናችሁ በሚል ግለሰቦቹ ታፍነው እየተደበደቡ መሆናቸውንም ጠቁመዋል። ፓርቲው ከወራት በፊት መቀለ በሚገኘው ዋና መስሪያ ቤቱ ላይ በደረሰበት ጥቃት ዙሪያም ለምርጫ ቦርድ ሪፖርት ማድረጉም ይታወሳል። ስምረት ፓርቲ በክልሉ የሚንቀሳቀሱ ሁሉም ፓርቲዎች ለሕዝቡ ሰላም ቅድሚያ እንዲሰጡ ሲልም አሳስበዋል። ለ2018 አዲስ ዓመት በዓል የዋጋ ንረት እንዳይፈጠር በልዩ ሁኔታ ቅድመ ዝግጅት መጠናቀቁ ተገለጸም። በበዓል ወቅት ላይ የሚከሰተውን የዋጋ ንረትን በተመለከተም በ219 ሰንበት ገበያዎችና በአምስት የገበያ ማዕከላት ላይ በቂ አቅርቦት እንዲኖር መሰራቱን የአዲስ አበባ ኢንዱስትሪ ልማት ቢሮ ዛሬ በሰጠው ጋዜጣዊ መግለጫ ላይ አስታውቋል። በገበያ ማዕከላቱ በግብርናና በኢንዱስትሪ ምርቶች ላይ እስከ 20% የሚደርስ ቅናሽ መደረጉን በምክትል ከንቲባ ማዕረግ የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ጠቁመዋል። በተለይም ደግሞ በዓልን ተከትሎ የሚኖረውን የተጋነነ ዋጋ ጭማሪ ችግር ለመቅረፍ በላፍቶ ቁጥር 2 የገበያ ማዕከል ላይ አምራች ብቻ ለሸማቹ ማህበረሰብ ምርት እንዲያቀርብና እንዲሸጥ መደረጉ ተገልጿል። የኑሮ ውድነቱን ለማረጋጋት ከተከናወኑ ስራዎች መካከልም በ11ዱም ክፍለ ከተሞች ላይ የግብርና ምርቶች በሰንበት ገበያዎች፣ በገበያ ማዕከላት እንዲሁም በገበያ ስፍራዎች ላይ የቁጥጥር ስራና በህገ ወጦች ላይ እርምጃ እንደሚወሰድም አቶ ጃንጥራር አባይ አስታውቀዋል። በዚህም በቀጣይ የሚከበሩትን በዓላት ተከትሎ የእንስሳት ተዋጽኦም፣ የግብርና ምርቶች እንዲሁም የኢንዱስትሪ ግብዓቶች በተመጣጣኝ ዋጋ በገበያ ላይ እንዲቀርቡ መሰራቱን አብራርተዋል። ይህም መንግስት ከያዘው የኑሮና የገበያ ማረጋጋት እቅድ አንጻር የአቅርቦት ችግር እንዳይፈጠር የተደረገ መሆኑን ቢሮ አመላክቷል። የከተማ አስተዳደሩ የመዲናዋን የኑሮ ውድነት ለመፍታት በዋናነት የአቅርቦት ችግርን በመፍታትና በተለያዩ ዘርፎች ላይ ድጎማ ማድረጉ እንደሚቀጥልም ተመላክቷል። በየዓመቱ ከ250 ሺህ በላይ ኢትዮጵያውያን ሀገራቸውን ጥለው ይሰደዳሉ። ይህም ህገወጥ ስደት አሳሳቢ መሆኑን በግልጽ ያሳያል። ዋና ዋና የስደት ምክንያቶች የስራ ማጣት፣ ግጭትና አለመረጋጋቶች ናቸው። ምንም እንኳን የትምህርት ተደራሽነት ቢሰፋም በ2022 የከተማ የወጣቶች ስራ አጥነት ምጣኔ 25.3% ደርሶ ነበር። በርካቶች ህጋዊ የመውጫ መንገዶች ውስብስብ በመሆናቸው አደገኛ ህገወጥ መንገዶችን ለመጠቀም ይገደዳሉ። እነዚህም መንገዶች በቀይ ባህር ወደ የመን ወይም ወደ ደቡብ አፍሪካና አውሮፓ የሚወስዱ ናቸው። ለምሳሌ በ2021 ከ5 ዓመታት በፊት ከሀገር ከወጡ 51 ሺህ ኢትዮጵያውያን መካከል የት እንደደረሱ ያልታወቁ ነበሩ። ይህን ችግር ለመቅረፍ መንግስት የኢኮኖሚ እድሎችን መፍጠር፣ ህጋዊ የመውጫ መንገዶችን ማመቻቸትና ወጣቶች በቂ መረጃ እንዲያገኙ ማገዝም ይኖርበታል ተብሏል። እስራኤል በሆስፒታል ላይ በፈጸመችው ጥቃቶች አምስት ጋዜጠኞችን ጨምሮ 20 ሰዎች ተገደሉ። እስራኤል በኻን ዩኒስ ከተማና ናስር ሆስፒታል በተከታታይ ሁለት ጊዜ በፈጸመችው ጥቃት ለዓለም አቀፍ ሚዲያዎች የሚሰሩ አምስት ጋዜጠኞችን ጨምሮም 20 ፍልስጤማውያን መገደላቸውን በሐማስ ስር ያለው የጋዛ ጤና ሚኒስቴር አስታወቀም። የተገደሉት ጋዜጠኞቹም ለሮይተርስ፣ አሶሺየትድ ፕሬስ፣ አልጀዚራ እና ዘ ሚድል ኢስት አይ ጋር ይሰሩ እንደነበር ሚዲያዎች አረጋግጠዋል። በዚህ ጥቃት አራት የጤና ባለሙያዎች መገደላቸውን የዓለም ጤና ድርጅት ኃላፊ ተናግረዋል። በመጀመሪያው ጥቃት የተጎዱ ሰዎችን እያገዙ የነበሩ ሰዎች በድጋሚ በተፈጸመ ጥቃት ጉዳት እንደደረሰባቸው ከአካባቢው የወጡ ቪዲዮዎች ያሳያሉ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁም በሆስፒታሉ ላይ የተፈጸመውን ጣምራ ጥቃት አሳዛኝ ጥፋት ሲሉ የገለጹ ሲሆን ወታደራዊ ባለስልጣናት ምርመራ እያከናወኑ እንደሚገኙም ተናግረዋል። እስራኤል በጋዛ ላይ የተቀናጀ ጥቃት ከጀመረች መስከረም 26 2016 ዓ.ም ጀምሮም የተገደሉ ጋዜጠኞች 200 ገደማ ደርሰዋል። ክቡራትና ክቡራን አብራችሁን ስለቆያችሁ እያመሰገንን በቀጣይ ዝግጅት እስከምንገናኝ መልካሙን ሁሉ ተመኘን።